የቤተ ክርስቲያንን የሁላችንንም in fact ትግላችንን እና የዚህን ዘመን ጉዳይ በቅርቡ እያሰብኩኝ ነበርና የተጽናናሁበትን ቃል ነው ማካፍላችሁ ከእግዚአብሔር ቃል ውስጥ ማለት ነው። 2017ን ስናስብ ተስፋ የሚሰጠንን ቃል ነው ማካፍላችሁ። እግዚአብሔር ይመስገን ቃሉ ተስፋ ይሰጣል። አሜን። ጊዜን ሳስብ በጣም frustrate አደርጋለሁ። ደስ የሚል ጊዜ ላይ እንዳለሁ አይሰማኝም። እድለኛ እንደሆንኩም አይሰማኝም። እውነት ለመናገር ዘመኔን ሳይ ማለት ነው። ብዙ ተስፋ እንድቆርጥ የሚያደርጉኝ ብዙ ነገሮች በዙሪያዬ ያለው ልቤን የሚያደክሙ በጣም ማለት ነው። የሁላችንም ልብ የሚያደክሙ ስንገናኝ የምናወራቸው የልባችንን ማውራት ስንጀምር ወደ ቁዘማ ነው ሁላችንም የምንገባው። በደንብ ስለ ሕይወት ስናወራ፣ በደንብ ስለ ቤተ ክርስቲያን ስናወራ፣ በደንብ ስላለንበት ነገር ስናወራ፣ ስለ ወጣቶች፣ ስለ ትውልዱ ስናወራ ልባችን ትንሽ እየቀዘቀዘ ይመጣል። እንዴት ነው ባልታደሰ ነገር አዲስ ወደሆነ አመት የምንገባው? ምንድን ነው የሚቀጥለው አመት ይዞ የሚመጣው? 2017 ምንድን ነው ተስፋችን? እኔ የእግዚአብሔር ነገር በጣም ናፍቆኛል። የእግዚአብሔር ነገር በጣም ናፍቆኛል። እግዚአብሔር የሚሰራውን ነገር ለማየት በጣም ጓጉቻለሁ እና የሰው ነገር ደግሞ በጣም ሰልችቶኛል። በገባውበት ቦታ ሁሉ የማየው ሰው ነው። ሰው ይወደሳል፣ ሰው ይሞገሳል፣ ሰውና ሰው ይጋጫል፣ ይተቃቀፋሉ፣ ይጣላሉ፣ ይወጋጋሉ፣ ይሞጋገሳሉ። በጣም confusing ነው። የማያቸው ነገሮች ትንሽ ተስፋ ሊፈነጥቁልኝ ብለው ከእንደገና ደግሞ አይ ይላሉ። በቃ ምንድነው እየሆንን ያለ ነው? ምንድነው ተስፋችን? ምንድነው? እንደ ክርስቲያን፣ እንደ ግለሰብ፣ እንደ ቤተ ክርስቲያን ምንድነው hope የምናደርገው ከዚህ በኋላ የሚል ሀሳብ አለኝ። ደስ ያለኝ ግን ምንድነው የእኛን መጨረሳችንን እያሰብኩ ስለሆነ ነው። እና የእኛንም መጨረስ እንዳለብን አስባለሁ። የእግዚአብሔር እንዲጀምር የኛ ማለቅ አለበት ብዬ አስባለሁ። እና የኔን መጨረስ እፈልጋለሁ። በቃ የራሴን ሳየው I'm getting በጣም desperate፣ በቃ እኔ ማልችለው እየሆነ ነው ክርስትና በዚህ ጊዜ ከኔ አቅም በላይ ነው፣ ከኔ scope በላይ ነው። እግዚአብሔር እኔን የሚጠይቀኝ ነገር ከኔ ትከሻ ያልፋል። በጣም የከበደኝ ነው። የኔ ብቻ ሳይሆን የብዙ ወጣቶችን ማለት ነው። በዚህ ትግል ውስጥ ሆኜ ነው የእግዚአብሔርን ቃል ሳነብ እንደተለመደው የሚያጽናና ምክሩን፣ ድንቅ ምክሩን፣ ድንቅ መካሪ የሆነው የእግዚአብሔር ቃል ያጽናናኝ ማለት ነው። ሁላችንም ጳውሎስን እናውቀዋለን። ጳውሎስ ከኛ ዓለም ውጭ ያለ ሰው ይመስለኛል። አንዳንዴ ህይወቱ ትንሽ ይከብደኛል። ስታንዳርዱ በጣም ከፍ ያለ ነው። የኖረበት ዘመንና የኖረበት ህይወት በጣም ጥልቅ የሆነ ህይወት ነው። በጣም ከፍ ያለ ህይወት ነው የኖረውና ሁለተኛ ቆሮንቶስ መጽሐፍን ሳስብ ጳውሎስ ከጻፋቸው መልእክቶቹ ሁሉ በጣም honest፣ brutally honest የሆነበት መጽሐፍ ነው እና ትግሎቹን ጳውሎስም ለካ ይበሳጫል፣ ጳውሎስም ተስፋ ሊቆርጥ ይሞክራል፣ ጳውሎስም ለካ እንደዚህ ያስባል እንድል የሚያደርገኝ መጽሐፍ ነው እና ስለ ራሱ ያወራበት ብቸኛ መጽሐፍ ነው። እንደምታውቁት ሁለተኛ ቆሮንቶስ ማለት በዛ ልክ ማለት ነው። ስለ ራሱ ያወራበት መጽሐፍ የለም። እንደ እብድ ነው ያወራው። እሱንም እንደምታውቁት እኛ በየቀኑ የምናደርገውን ማለት ነው። ከ13 መልእክቶች ውስጥ በአንዱ ነው በጣም በቃ አብራርቶ ስለ ራሱ ያወራው፣ ስለሚያልፍበት፣ ስለ ስሜቶቹ ራሱን justify ለማድረግ የሄደባቸውን ነገሮች ሁሉ እናያለንና እሱን ሳነቡልኝ የሚገርመኝ ጳውሎስ እንደ ቅንፍ ስለ ራሱ ያወራው ነገር እኛ በመጽሐፍ እንደ መጽሐፍ ስለ ራሳችን እናወራለን፣ ስለ ራሳችን እንሟገታለን፣ እኛ እንደዚህ ነን እያልን ማለት ነው። ለጳውሎስ በጣም ጊዜ እያጠፋ እንደሆነ ነው የተሰማው የሚመስለኝ ስለ ራሱ ማውራት፣ ግን ግዴታ ማውራት ነበረበት። ሁለተኛ ቆሮንቶስን ስታነቡ ያወራበት ትልቁ ምክንያት በውሸት የሚከሱ ሰዎች ስለነበሩ ነው። አንተ ሐዋርያ አይደለህም፣ የውሸት ነው፣ አታውቀውም ክርስቶስን፣ credential ህ አስተማማኝ አይደለም የሚሉት ሰዎች ስለበዙ፣ እነዚህ ሰዎች ደግሞ ትልቁ ትኩረታቸው ጳውሎስ ብቻ ሳይሆን ጳውሎስ የያዘውን መልእክት ስለነበረ ግዴታ ጳውሎስ እሱን ራሱን defend አድርጎ ወንጌልን ማትረፍ ነበረበት። የወንጌልን ንጽህና መጠበቅ ነበረበት። ስለዚህ ስለ ራሱ ሲያወራ ጳውሎስ ካወራቸው ነገሮች ውስጥ ለእኔ የቀረልኝን ነገር ነው share ማድረጋችሁ። ምንድን ነው ይህንን ሰው በዚህ ልክ በጣም giant ያደረገው? ምንድን ነው እንደዚህ አይነት ህይወት እንዲኖርና እንዲያልፍ ያደረገው? ጥቂት ተስፋ ይኖር ይሆን ለእኛ ከሱ የምንማረው? ይህንን እያሰብኩ ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ አንድ ቃል ይናገራል። እንግዲህ ትምክህታችን ይህ ነው፣ በዚህ ዓለም በተለይም ከእናንተ ጋር ባለን ግንኙነት ከእግዚአብሔር በሆነ ቅድስናና ቅንነት እንደኖርን ሕሊናችን ይመሰክራል። ይህም በሰው ጥበብ ሳይሆን በእግዚአብሔር ጸጋ ነው። ስለ እግዚአብሔር ጸጋ ያወራል ጳውሎስ። እኔን ልቤን ያበረታኝን ነገር ነው የምነግራችሁ። I hope ይጠቅማችኋል ብዬ ተስፋ አደርጋለሁ። ጳውሎስ ይህንን ሲጽፍ እኔ የኖርኩት የእግዚአብሔርን ቅድስና ነው ይላል። ይህን ቃል አስተውላችሁት ከሆነ አላውቅም። ሰዎች የሚያዩትን ወይም ሰዎች የሚፈልጉትን ሳይሆን የእግዚአብሔርን ነው የኖርኩት። እኔ የእግዚአብሔርን ቅድስና፣ የእግዚአብሔርን ንጽህና ነው የኖርኩት። እግዚአብሔር ያተመውን፣ እግዚአብሔር ይሄ ነው ትክክለኛ ቅድስና ያለውን፣ እግዚአብሔር የሚያውቀውን ህይወት ነው የኖርኩት። ሰዎች ያወጡትንም አይደለም፣ ሰዎች የሚያስቡትንም አይደለም፣ የእግዚአብሔርን ነው የኖርኩት። የእግዚአብሔርን ህይወት፣ የእግዚአብሔርን ቅድስና፣ እግዚአብሔርን please የሚያደርገው፣ እግዚአብሔርን ደስ የሚያሰኘውን ቅድስና ነው የኖርኩት። የእግዚአብሔርን ንጽህና ነው የኖርኩት። ሰዎች የሚሞጋገሱበትን ሳይሆን እግዚአብሔር ያተመውን ንጽህና ነው የኖርኩት። እግዚአብሔር accredit ያደረገውን፣ ይሄንን ነው የምፈልገው ያለውን ነው የኖርኩት ይላል። ግን ይህንን የኖርኩት በእግዚአብሔር ጸጋ ነው። ይሄ ነው በጣም ለእኔ ብርታት የሰጠኝ የምላችሁ። የእግዚአብሔርን ቅድስና በእግዚአብሔር ጸጋ ብቻ ነው የምንኖረው። የራሳችንን ነገር እየኖርን እግዚአብሔርን ከፎርሙላው አውጥተነዋል። እግዚአብሔርም እየተሰደበ ነው፣ እኛም እየኖርን አይደለም። የምናየውም ህይወት ግልጽ ነው። በውጭ ዓለም ሰዎች እንደ እብድ ነው የሚቆጥሩን። አሁን እኛን literally ማለት የሆነ ነገራችን ልክ እንዳልሆነ ነው የሚያስቡት። የሆነ የላላ ነገር እንዳለ ያስባሉ። አንዳንድ ዩቲዩብ እና ቲክቶክ ላይ ገብቼ ሳይ comment ላይ ክርስቲያን አይመስሉኝም post የሚያደርጉት። አረ እግዚአብሔርን ፍሩ ይላሉ። አረ ወደ ውስጥ ገብታችሁ አውሩ ይላሉ። የሚጨቃጨቁት ሰዎች ስለ እግዚአብሔር ውግንና የቆሙ ሰዎች ናቸው። እግዚአብሔርን ፍሩ የሚሏቸው ደግሞ ክርስቲያን አይመስሉኝም ስጠረጥር፣ እና ያስደንቀኛል በጣም ምን አይነት ጊዜ ላይ እንዳለን ማለት ነው። እና ዘመናችንን መልክ ሳስበው የራሳችንን እየኖርን ነው። ስንቶቻችሁ የእግዚአብሔርን እየፈለጋችሁ እንደሆነ አላውቅም። የእግዚአብሔርን ሕይወት ማየት፣ የእግዚአብሔርን አገልግሎት፣ የእግዚአብሔርን ኑሮ፣ በቃ የእግዚአብሔርን መገኘት፣ የእግዚአብሔርን ስራ፣ በአባቶቻችን ዘመን የሰማነውን ነገር፣ እግዚአብሔር እኮ እንደዚህ ይሰራል የተባለውን ነገር ማየት ትናፍቃላችሁ ብዬ አስባለሁ። ስለዚህ ይህንን ሲናገር ጳውሎስ ይሄ የሆነው ከኛ አይደለም፣ የእግዚአብሔር ረድኤት ነው ወደዚህ ያመጣን ይላል። የእግዚአብሔር እጅ ነው እኛን ወደ እንደዚህ አይነት የህይወት ስርዓት ያስመጣን። እኛ የምንችለው አይደለም። የእግዚአብሔር ነገር ከኛ ይሰፋል፣ ከኛ ይተልቃል፣ ለኛ ይከብደናል። የእግዚአብሔርን ነገር መኖር የምንችለው ግን በእግዚአብሔር ብቻ ነው ይላል። ይህም ብቻ አይደለም። ሁለተኛ ቆሮንቶስ ላይ የሚያወራው ጳውሎስ አንድ በጣም የሚያስደንቁ ሰዎችን ምሳሌ ይሰጠናል። እነሱን ተናግሬ የመጨረሻ ሀሳብ አለችኝ፣ እሷን ብዬ ጨርሳለሁ። ሁለተኛ ቆሮንቶስ ምዕራፍ 8 ላይ ያለ ቃል ነው። እንዲሁ የእግዚአብሔር ጸጋ የሚሰራውን ስራ ጳውሎስ ሲያወራ ሰዎች አይተዋችሁ በጣም alien የሆነ ህይወት፣ አይ ይህንን እናንተ ልታደርጉት አትችሉም የሚሉትን ህይወት መኖር እንድትችሉ የሚረዳ የእግዚአብሔር ጸጋ አለ። ወንድሞች ሆይ፣ እግዚአብሔር በመቄዶንያ ላሉት አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ እንፈልጋለን። ስሙ። ቀጥሎ የሚያወራው ነገር ጳውሎስ በዚህ ዓለም ውስጥ ልንኖረው የማንችለውን ህይወት ነው። የደረሰባቸው መከራ ጽኑ ቢሆንም ደስታቸው ግን የላቀ ነበር። ድህነታቸው ብርቱ ቢሆንም ልግስናቸው ግን የበዛ ነበር። እንደ አቅማቸው ብቻ ሳይሆን ከአቅማቸው በላይ በፈቃዳቸው እንደሰጡ መሰክርላችኋለሁ።
እነርሱም ቅዱሳንን ለመርዳት በሚደረገው አገልግሎት ለመሳተፍ እድል ያገኙ ዘንድ አጥብቀው ይለምኑን ነበረ። እነዚህ ሰዎች extraordinary የሆነ ህይወት ነው የኖሩት። የመጨረሻ ብርቱ መከራ ውስጥ ናቸው፣ ግን ሐሴት ያደርጋሉ። ምንም የሚሰጡት ገንዘብ የላቸውም። በልግስና ግን ባለጠጎች ናቸው። ራሳቸውን ለማትረፍ እንኳን ጊዜ የላቸውም። በምን እናገልግል ብለው የሚለምኑ ናቸው። ጳውሎስ ስለ እነዚህ ሰዎች ሲያወራ በጣም የሚያስደንቁ ሰዎች ናቸው፣ ስለ እነሱ ልንገራችሁ ብሎ አይደለም የጀመረው። ወንድሞች ሆይ፣ እግዚአብሔር በመቄዶንያ ላሉት አብያተ ክርስቲያናት የሰጠውን ጸጋ እንድታውቁ እንፈልጋለን። እንደዚህ አይነት ህይወት እንድንኖር ሊያደርገን የሚችለው የእግዚአብሔር ጸጋ ነው። እኛ አንችልም። እንደዚህ extraordinary የሆነ ህይወት extraordinary በሆነ እጅ ብቻ ነው የሚመጣው። ከዚህ ዓለም ውጪ በሆነ እጅ ብቻ ነው ልንኖረው የምንችለው። ስሙ ይባረክ። የእግዚአብሔር ጸጋ ነው ይህንን ህይወት ማምጣት የሚችለው። በጣም የሚገርማችሁ ግን ጳውሎስ ስለዚህ ጸጋ ሲያወራ የዚህ ጸጋ ምንጩ ስለኛ የሞተው እና ከሞት የተነሳው ኢየሱስ ክርስቶስ እንደሆነ ይናገራል። ይህንን በጣም ድንቅ የሆነ ህይወት እንድንኖር ሊረዳን የሚችለውን ጸጋ የምናገኘው ከመስቀሉ ስር ስንሆን ነው። ምዕራፍ 5 እዛ ሁለተኛ ቆሮንቶስ ላይ መጨረሻ ላይ ሲናገር እግዚአብሔር ከዚህ አስጠሊታ የህይወት ስርዓት ሊያወጣን ማንን እንደላከልንና ምን እንዳደረገ ይናገራል። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንድንሆን ኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው። ስሙ ይባረክ። ስለኛ ምን አደረገው? ኃጢአት አደረገው። እኛ የእግዚአብሔር ጽድቅ እንሆን ዘንድ፣ እግዚአብሔር የሚፈልገውን ያንን ህይወት እንኖርለት ዘንድ ውድ የሆነውን የባህሪ ልጁን አሳልፎ ሰጠ። የመጨረሻ ጠንካራ በሆኑ ቃላት ጳውሎስ ኃጢአት አደረገው ይላል ውድ ልጁን። ይህንን ያደረገው ለምንድን ነው እግዚአብሔር? ይህንን የሰራው ለምንድን ነው እግዚአብሔር? ሊረዳን ስለፈለገ ነው። ሊያግዘን ስለፈለገ ነው። ስለወደደን ነው። በእግዚአብሔር የተወደድን ነን። አሜን። ሊለውጠን ይፈልጋል እግዚአብሔር፣ ሊሰራን ይፈልጋል፣ ሊያድነን ይፈልጋል። ግን ዋና ሀሳቤ አይደለም። ምዕራፍ 6 ላይ እንደዚህ ይላል። እንግዲህ ከእግዚአብሔር ጋር አብረን የምንሰራ እንደመሆናችን መጠን የተቀበላችሁትን የእግዚአብሔርን ጸጋ ከንቱ እንዳታደርጉት አደራ እንላችኋለን። እርሱ በትክክለኛው ሰዓት ሰማው፣ በመዳንም ቀን ረዳው ይላልና። እነሆ ትክክለኛው ሰዓት አሁን ነው፣ የመዳንም ቀን አሁን ነው። የቆሮንቶስ ሰዎችን ሲለምናቸው በእኔና በመቄዶንያ ሰዎች እንኳን ያያችሁትን የህይወት ለውጥ በራሳችሁ ላይ ማየት የምትፈልጉ ከሆነ ጊዜው አሁን ነው። የመዳን ቀን አሁን ነው። ይህንን እግዚአብሔር ዋጋ የከፈለበትን ጸጋ ዋጋ እንዳታሳጡ ትለምናችኋለሁ ይላል። የእግዚአብሔር ልጅ የባህሪ ልጁ ኢየሱስ ክርስቶስ የሞተው ይህንን ጸጋ ሊያካፍላችሁ ነው፣ ሊረዳችሁ ነው እግዚአብሔር የሞተው። ስለዚህ ምን እናድርግ ጳውሎስ? የመዳን ቀን አሁን ነው። እግዚአብሔር በተወደደ ሰዓት ምን አልኩ? ሰማው፣ በመዳንም ቀን ረዳው ይላልና እነሆ ትክክለኛው ሰዓት አሁን ነው፣ የመዳንም ቀን አሁን ነው። ስለ አሁን ስንቶቻችን እናስባለን? በምን እርግጠኛ ሆናችሁ ከፊት ለፊታችሁ ስላለው ጊዜ እርግጠኛ የሆናችሁበትን ነገር ልንገራችሁ። እርግጠኛ የሆናችሁት ስለ አሁን ነው። አሁንን የሰጣችሁ ደግሞ እግዚአብሔር ነው። በዚህ አሁን ውስጥ ደግሞ እግዚአብሔር ጸጋን አዘጋጅቷል። አንድ ልመና ልለምናችሁ ነው። እግዚአብሔር ይህን ያህል ዋጋ ከከፈለልን፣ እግዚአብሔር እኛን በመውደዱ ምክንያት ብቻ ውድ ልጁን አሳልፎ ከሰጠን፣ እጅግ ውድ የሆነ ነገር ካደረገልን እግዚአብሔር አሁን በተባለ ጊዜ ላይ ጸጋውን ለምን ከንቱ እናደርጋለን? አሁንን እንጠቀምበት። አሁንን ለጸጋው እንስጥ። በየትኛውም ተስፋ መቁረጥ ውስጥ እንሁን፣ በየትኛውም discouragement ውስጥ እንሁን፣ በየትኛውም addiction ውስጥ እንሁን፣ በየትኛውም ነገር ውስጥ እንሁን፣ አንድ ነገር ልንገራችሁ። አሁን ካላችሁ እግዚአብሔር ሊረዳችሁ ፈልጓል ማለት ነው። በዚህ አሁን ተጠቀሙበት። በዚህ አሁን ዳኑበት። ትክክለኛው ሰዓት አሁን ነው ለመዳን፣ ለመትረፍ፣ ለመለወጥ።
አቅም ለማግኘት። ይህንን ሳስብ ልቤ ይበረታል። የመዳን ቀን አሁን ነው። ጌታ ኢየሱስ ይባርካችሁ።